ወይም ከባለፈው የቀጠለው ትዕይንት ስንጀምር አርተር እየሞተ ያለውን መርሊን ወደ ካሜሎት መወሰድ አለበት ይላል። ከዛም ላንሴሎት እኔ ልወስደው እችላለሁ ሲል አርተር ብቻህን አይሆንም፣ ረጅም ጉዞ ነው የሚሆነው ይላል። ላንሴሎትም እኔ አጠር ባለ መንገድ እወስደዋለሁ አለ። አርተርም ትንሽ አሰብ ካደረገ በኋላ እሺ ይላል።
መርሊን።
መርሊንንም ፈረስ ላይ ጭነውት ከሞት ጫፍ ላይ ሆኖ ለአርተር እባካችሁ አብራችሁኝ ውሰዱኝ ይላቸዋል። አርተርም አይሆንም መርሊን፣ እዚህ መምጣት አልነበረብህም ይለዋል። ከዛም መርሊን እና ላንሴሎት አብረው ይሄዳሉ። እና አርተርም ጉዟቸውን ካደረጉ በኋላ በመሃል እረፍት ለማድረግ ይወስናሉ። በቆሙበትም ግዌን ማር አገኛለሁ ብሎ እንጨት ሲጎረጉር ንቦች እያባረሩት ሲሮጥ እንመለከተዋለን። ልክ መምሸት ሲጀምር ላንሴሎት መርሊንን ተሸክሞ አንድ ወንዝ አቅራቢያ ወስዶና እዛው ጋር ያስተኛዋል። መርሊንም በድንገት እጁን ወንዙ ሲከት ማንጸባረቅ ይጀምራል። ላንሴሎትም ይህንን ሲመለከት ላንሴሎት የሚል ድምፅ ይሰማል። ከዛም ወደዛ ዞር ሲል የውሃ ጠብታ ወደ ላይ ትወጣና እሱን ማዋራት ትጀምራለች። እሷም የአሁኑ ጊዜ እነዚህ አደገኛ ፍጥረቶች እያሉ ማለፍ አይቻልም ስትለው እሱም አርተር ወደ አይል ብሊስት ይህንን ለማስቆም ሊሄድ ነው ይላታል። እሷም መልሳ ከሁለታችሁም እርዳታን ይፈልጋል ትለዋለች። እሱም መርሊን አሁን በጣም ታመዋል ሲላት እሷም መርሊን በጣም ጠንካራ ነው፣ አንተ አትጨነቅ፣ አሁን ራሱ እህቶቼ እያከሙት ነው ትለዋለች። ላንሴሎትም ዞር ብሎ ይህንን ሲመለከት በጣም ደስ ይለዋል። አንተ ደክመሃል አረፍ በል ስትለው እሱም አሁን ዶሮካዎች ይመጣሉ፣ ለእሳት የሚሆን እንጨት መሰብሰብ አለብኝ ብሎ ሊነሳ ሲል እሷም እዚህ አስተማማኝ ቦታ ነው፣ እኛ ምሽቱን እንጠብቃችኋለን ብላ በብርሃን ትከባቸዋለች። ላንሴሎትም ይህንን ሲመለከት በጣም ደስ ይለዋል። ከዛም ፈገግ ይላል። ወደነ አርተር ስንመለስ አርተር ይህ መንገድ የአንድ ቀን ጉዟችን ነው የሚያሳጥርልን ይላል። ግዌንም እዚህ እኮ እነዛ ዊልድረኖች አሉ ይለዋል። አርተርም ከዶሮካ ከዊልድረን የቱ ይሻላል በእናትህ ምረጥ ብሎ ይሄዳል። ግዌንም ለብቻው ቆሞ እየተመለከተ ሳለ በድንገት ዶሮካ ይመጣና ሊያጠቃው ሲል ፕሪሲቫል መጥቶ ገፍትሮት ያድነዋል። ውስጥም ፊታቸው ላይ የሆነ ነገር ተቀብተው ከገቡ በኋላ አርተር ዊልድረኖች እውር እንስሳ ናቸው፣ በማሽተት ነው የሚያውቁት ይላል። ከዛም በድንገት ድምፅ ሲሰሙ የያዙትን እሳት ሙሉ ያጠፉና ሁሉም ይቀመጣሉ። አርተርም ምንም ድምፅ እንዳታሰሙ ይላቸዋል። ከቆይታም በኋላ ዊልድረኖች ይመጣሉ። ከዛም አንዱ ዊልድረን መጥቶ በጀርባ ሲሄድ ግዌን የሄደ መስሎት ፈገግ ይላል። ከዛም አርተር በአይኑ እየመጣ እንደሆነ ይነግረዋል። በጣም በፍርሃት ዞር ሲል ፊቱም ላይ መጥቶ ፊቱን እያገላበጠ ያሸተዋል። ግዌንም በጭንቀት መታገስ አቅቶት እዛው በጎራዴ ወግቶ ይገድለዋል። ከዛም አርተር አንተ ጅል ሲለው ግዌን ኧረ እባክህ እኔ ጅል እንደውም ገደልኩላችሁ ልታመሰግኑኝ ነበር የሚገባው ሲላቸው አርተር ይህን ገደልከው ቀጣይ የሚመጣውንስ ይለዋል። ከዛም በአንዴው ድምፅ ሲሰሙ ሁሉም እየተሯሯጡ ለመደበቅ ይሞክራሉ። ካሜሎትም ላይ የሀገሩ ሰዎች ውስጥ ለመግባት በሩ ተዘግቶባቸው እንመለከታለን። ግዌንም ይህንን ከተመለከተች በኋላ ከጋያስ ጋር ወደ አግሪቬን ይሄዳሉ። ስብሰባውንም አቋርጠው ጋያስ ለምንድን ነው እንዲህ ያደረጋችሁት? ለምንድን ነው በሩ የተዘጋው ብሎ አግሪቬንን ይጠይቀዋል። አግሪቬንም እኛም ከአቅም ውጪ ነን፣ የመጨረሻ ደረጃ ላይ ያለነው፣ ስለዚህ ምንም ማድረግ አንችልም ይለዋል። ግዌንም አንዴ እኔ መናገር እችላለሁ ትላለች። አግሪቬንም ይፈቅድላታል። እሷም እኚህ እንግባ ያሉት ሰዎች ራሳቸውን ከዶሮካ ለመከላከል ነው፣ እኛም እናስፈልጋቸዋለን ትላለች። ቀጥላም የሆነ ጊዜ አርተር ማንኛውም የካሜሎት ሕዝብ አንድም እንኳን ቢሆን አስፈላጊ ነው ብሎኝ ነበር ስትለው እሱም አዎ አሁን ሁሉንም ካስገባን ያለው እህል ሙሉ በሙሉ ያልቃል ሲላት እሷም እነዚህ ገበሬዎች ናቸው፣ ከሚወስዱት በላይ ነው ለካሜሎት እየጠቀሙ ያሉት ትለዋለች። በዚህን ሰዓት ስብሰባው ላይ የነበሩ ሰዎች እውነት ነው፣ ትክክል ናት ይላሉ። ይሄኔ አግሪቬን በውስጡ በጣም ይበሳጫል። በነጋታው ላንሴሎት ከእንቅልፉ ሲነሳ መርሊንን ካጠገቡ ያጠዋል። መርሊን መርሊን እያለ መጮህ ሲጀምር መርሊን ካጠገቡ አሳ እያደነ አትጩህ ይለዋል። ከዛም አሳ ይዞ ይመጣና ቁርስ አግኝተናል ሲለው ላንሴሎት ወደ ካሜሎት ትመለሳለህ ይለዋል። መርሊንም ኧረ እባክህ ይላል። ላንሴሎትም መመለስ አለብህ ብሎ ይደመድማል። መርሊንም እየቀለድክ መሆን አለበት፣ አርተር ያለኛ ምንም ነገር ማድረግ አይችልም ይላል። ቀጥሎም አግሪቬን ወደ ሞርጋና ጋር ይሄድና ስለተፈጠረው ነገር ይነግራታል። ጉዌንም እያስቸገረች ነው፣ ግን ችግር የለውም እሷ አገልጋይ ብቻ ነች ይላታል። ሞርጋናም አገልጋይ ብቻ? እሷ አገልጋይ ብቻ አይደለችም ከዛም በላይ ነች ትሏለች። እንደውም እሷን ማስወገድ አለብን ትላለች። ቀጥሎም ጉዌን ንጉሱን አልብሳ ስትወጣ ስትል አግሪቬን አንድ የማወያይሽ ነገር ነበረኝ ይላታል። እሷም ስለ ቅድሙ ከሆነ በጣም ይቅርታ ትለዋለች። አግሪቬንም አይ ስለሱ አይደለም፣ አሁን አንዳንድ ምክሮችን ብትለግሽኝ ብዬ ነው ይላታል። እሷም ምክሮች ትላለች። አዎ አሁን ጊዜው የከፋ ስለሆነ በኋላ ብትመጪና አንዳንድ ምክሮችን ብትሰጪኝ በጣም ደስ ይለኛል ይላታል። ጉዌንም እሺ ትላለች። እነ መርሊንም ጉዟቸውን ቀጥለው አንድ ቤት ያገኙና እዛ ለማረፍ ይገባሉ። ውስጥም ሲገቡ አንድ ሰውዬ በዶሩካው ተጠቅቶ ሞቶ ይመለከቱታል። ከዛም ላንሴሎት በቃ እንጨት እናቀጣጥላለን ብሎ እንጨት ይሰበስባል። ለማቀጣጠልም ሲሞክር መርሊን በአንዴ በአስማት ያቀጣጥልለታል። ሞርጋናም በአስማት በር ሰብራ ወደ ካሜሎት ትገባለች። ከዛም ውስጥ ለውስጥ እየሄደች ሳለ አንድ ጠባቂ ይመጣባታል። እሱንም በአስማት ወርውራ ታጋጨዋለች። አግሪቬንም ጉዌን ከመጣች በኋላ ሐሳቧን ይጠይቃታል። እሷም ማውራቷን ጀምራ ብዙም ትናገራለች። ልክ ስትጨርስም አመሰግናለሁ ብሎ ከጠባቂዎች ጋር ይሸኛታል። ወደ ቤተ መንግስቱም እየሄደች እያለ ሞርጋና ከላይ ሆና የአስማት ቃላት ትናገርና ሶስቱንም ወርውራ ጥላቸዋለች። እኔ ስራዬን ጨርሻለሁ፣ ዶሩኮቹ እናንተን ይጨርሱልኛል ብላ ጥላቸው ትሄዳለች። አመሻሽ ላይ አርተር ዶሩካዎች እንዳይመጡ እሳት ይዞ ቆሞ እየጠበቀ እንመለከተዋለን። ኢሊያንም ይመጣና እኛ ላንተ በባዶ እጃችን 1000 ወታደሮችን እንዋጋልሃለን፣ ላንተም ታማኝ ነን ይለዋል። ቀጥሎም በል አንተ ረፍ፣ ተራው የኔ ነው ብሎ እሳቱን ይቀበለዋል። አርተርም አመሰግናለሁ ብሎ ይሄዳል። ጋያስም ጉዌን ስትቆይበት እሷን ለመፈለግ ይወጣል። በመንደር ውስጥም ዞር ዞር እያለ ሲመለከት የወደቁ ጠባቂዎችን ያያል። ከዛም ወደ እነሱ ይሄድና ልክ ሲመለከታቸው በዶሩካ ተጠቅተው ወድቀዋል። ጉዌንንም ሲመለከታት እንደ እድል ሆኖ እሷ ግን አልነካትም ነበር። በዛን ሰዓት ዶሩካው እየተክነፈነፈ ወደ ጋያስ ይመጣል። ጋያስም የያዘውን እሳት አውለብልቦ ወደዛ ያባረዋል። መርሊን ለላንሴሎት አንተ መሄድ አይጠበቅብህም ይለዋል። ላንሴሎትም ለግዌን አርተርን እንደምጠብቀው ቃል ገብቼላታለሁ ይለዋል። መርሊንም እኔ አለሁ ሲል ቃል ገብቼላታለሁ ብሎ ደግሞ ለመርሊን ይነግረዋል። ግዌንም ለጋያስ የማስታውሰው ከጠባቂዎች ጋር ስንሄድ ነው፣ ከዛ በኋላ ምንም የማስታውሰው ነገር የለም ትለዋለች። ጋያስም በጣም እድለኛ ነሽ፣ ለጥቂት እኮ ነው ያመለጥሽው ይላታል። ቀጥሎም እንዴት ሊሆን ይችላል? የሆነ ሰው አንቺን መጉዳት ፈልጎ መሆን አለበት። ከዛም ለዶሩካው ትቶሽ ነው የሄደው ማለት ነው ይላታል። እነ መርሊንም ተኝተው ዶሩካው በመስኮት ቀዳዳ ይገባል። ልክ ወደ እነሱ ሲመጣ መርሊን በፍጥነት እሳቱን ያቀጣጥልና እየሮጡ ከቤቱ ይወጣሉ። በጫካ ውስጥም እየሮጡ መርሊን በድራጎን ቋንቋ መናገር ይጀምራል። ዶሩካው ደግሞ ሊያጠቃቸው እየተንደረደረ ሲመጣ ድራጎኑ መጥቶ በእሳት እሱን ማባረር ይጀምራል። ልክ ድራጎኑ ከወረደ በኋላ ላንሴሎት ድራጎኑን ሊያጠቃው ሲል መርሊን ኧረ እረፍ ይለዋል።
ከዛም ድራጎኑ ማን ነው ጓደኛህ ብሎ ለመርሊን ይጠይቀዋል። ላንሴሎትም እኔ ላንሴሎት እባላለሁ ይላል። ድራጎኑም አዎ ላንሴሎት ንጹህና ታማኙ ወታደር ይላል። ላንሴሎትም እኔ ግን እንደዛ እርግጠኛ አይደለሁም ይላል። መርሊንም አርተር ወደ አይል ብሌስድ ሄዷል፣ የእሱን ቦታ መተካት አለብኝ ብሎ ለድራጎኑ ይነግረዋል። ድራጎኑም ባታደርገው ይሻላል ሲል መርሊን ሌላ አማራጭ የለኝም ይላል። ድራጎኑም ይህ ዓለም ያላንተ ባዶ ናት መርሊን ይለዋል። ከዛም እያዘነ በሮ ይሄዳል። በነጋታው መርሊንና ላንሴሎት ሳይመሽ መድረስ አለብን እያሉ ጉዞአቸውን ይጀምራሉ። ምሽትም ላይ እነ አርተር እሳት አቀጣጥለው ቁጭ ብለው ማውራት ይጀምራሉ። ጉዌንም ካልሲውን ሲያወልቅ ኢሊያንና ሊዮን የሆነ የሞተ ነገር ይሸታል ብለው ከዛ አካባቢ ተነስተው ወደፊት ለፊት ሄደው ይቀመጣሉ። ጉዌንም ለፕሪሲቫል እንካ ውሰድ ብሎ ይቀልድበታል። በዛን ሰዓት እሳቱ ላይ ጥለውና እሱን ለማራገፍ እዛው ሲንገላታ እነ አርተር ይስቃሉ። በድንገትም የሆነ ድምፅ ሰምተው ሁሉም ጎራዴያቸውን አንስተው ማን እየመጣ እንደሆነ መጠባበቅ ይጀምራሉ። በድንገትም ላንሴሎት ይመጣል። አርተርም መርሊን እንዴት ሆነ ብሎ ይጠይቀዋል። ላንሴሎትም መጥፎ ዜና ይልና እስካሁን በህይወት አለ ይላቸዋል። ከዛም ሁሉም በደስታ ተራ በተራ ያቅፉትና ሰላም ይሉታል። አርተርና መርሊን እያወሩ መርሊን አንተ ራስህን መስዋዕት ማድረግ የለብህም ይለዋል። እኔ በአንተ ቦታ እሰዋለሁ ሲለው አርተር አይሆንም ይላል። ከዛም ወደ አይል ብሌስድ በጀልባ ተጉዘው ይደርሳሉ። በዛን ሰዓት ድራጎኖች እነሱን ማጥቃት ሲጀምሩ መርሊን በድራጎን ቋንቋ ይናገርና ከቦታው ያባርራቸዋል። አርተር፣ ጉዌን፣ ላንሴሎትና መርሊን ወደ ውስጥ ይገባሉ። ከዛም ጠባቂዋ ዛሬ ጠያቂዎች አሉኝ ስትል አርተር ይህንን ነገር ለማስቆም ነው የመጣሁት ይላል። እሷም እኔ አልሰራሁትም ለምንድን ነው እኔ የማቆመው ትላለች። በመሃልም መርሊን ንጹሃኖች እየሞቱ ስለሆነ ይላታል። እሷም አረ ብላ መሳቅ ትጀምራለች። ጉዌንም ተናዶ እሷን ለማጥቃት ይሄዳል። እሷ ግን እዛው እሱን በአስማት ወርውራ ትጥለዋለች። አርተርም እኔ ምን እንደምትፈልግ ያውቃለሁ ይላታል። እሺ ና ትለዋለች። እሱም እየሄደ ሳለ መርሊን በአስማት ወርውሮ ይጥለዋል። ከዛ እሱ ይሄዳል። ጠባቂዋም ኤምሬስ እና አንተ ራስህን ለአርተር ስትል ትሰዋለህ ስትለው እሱም የኔ ግዴታ ነው ይላታል። ሴትየዋም ላይሆን ይችላል፣ አንተ ብትፈልግ እንኳን ማታደርጋቸው ነገሮች አሉ ብለው ዞር ስትል ላንሴሎት ራሱን ሰውቶ ሄዶ ይገባል። በዚህን ጊዜ መርሊን አይሆንም ብሎ ይጮሃል። ከዛም ያ ነገር ይጠፋና ወደ ቀድሞ ይመለሳል። ወደ ካሜሎትም ተመልሰው አርተር ላንሴሎት ለካሜሎት ሕዝብ ሲል ራሱን ሰውቷል ሲል ይናገራል። ጉዌንም ለአርተር አንተን እንዲጠብቅህ ነግሬው ነበር፣ ለቃሉ ታማኝ ነበር እያለች ማልቀሷን ትቀጥላለች። ሞርጋናም ለአግሪቬን ጉዌንም አርተርም አልሞቱም እንዴት ሊሆን ይችላል እያለች በንዴት መንፈስ ታወራለች። ከዛም ትንሽ ካሰበች በኋላ አሃ መጀመሪያ ላይ ጠባቂዋ አስጠንቅቃኝ ነበር፣ ኤምሬስ የተባለ በአንቺ ጥላ ስር የሚራመድ ጠላት አለሽ ብላኝም ነበር ብላ ትነግሯለች። ከዛም እሱን እንዳገኘው አንተ ትረዳኛለህ ትላለች። አግሪቬንም ጋያስ ጋር መጥቶ ኤምሬስ የሚባል ሰው ታውቃለህ ሲለው ጋያስ ኧረ አላውቅም ይላል። ይህንን ሲመለከት የነበረው መርሊን ልክ አግሪቬን ሲወጣ ወደ ጋያስ ጋር ይመጣል። ጋያስም ይህንን ስም ማን ሊያውቀው ይችላል? ሞርጋና ነች። መጀመሪያም አግሪቬንን ጠርጥሬው ነበር፣ ደግሞ ሞርጋና ያንተን ማንነት ማወቅ የለባትም ይለዋል።